በያላችሁበት ሰላማችሁ ብዝት ይበላላችሁልኝ። ሁሉ ሰላም ነው። አሸወይና ነው። አሸወይና ይሁንላችሁ። በያላችሁበት የምንወዳችሁ የምናከብራችሁ ተመልካቾቼ ሁሉ ሰላም ነው አይደለም? ሰላማችሁ ብዝት ይበለልኝ። እንግዲህ ዛሬ የ12ኛ ክፍል ውጤቱ ፈተና እንግዲህ እንደምታውቁት ነው አገሩ እያወዛገበ ያለው ነገር ነው። ለዚህ ነገር ፕሮፌሰር ብርሃኑ ነጋ ከፍተኛ ቁም ስቅል ውስጥ ገብተዋል። ከፍተኛ ስድብ እያገኛቸው ነው። እንግዲህ እንደምታውቁት ፕሮፌሰር ያው በትልልቅ ዩኒቨርሲቲዎች ውስጥ በከፍተኛ ደረጃ ሲያስተምሩ የነበሩ ትልቅ የተከበረ ሰው ናቸው። ነገር ግን አሁን ትምህርት ሚኒስቴር ውስጥ ያለው ነገር ብዙ ውዝግብግብ የፈጠሩ ነገሮች አሉ። እንደምታውቁት ዱክ ዱክ እያለ ነው። አዲስ ባለስልጣን፣ አዲስ አወቃቀር፣ አዲስ አካሄድ ስለሆነ ችግሮች ሊኖሩ ይችላሉ። ሰውየው ግን በጣም የተባሩና የተከበሩ ሰው መሆናቸውን እናሰምርበታለን። ነገር ግን አማራ ክልል ላይ እንደምታውቁት የተሰራ ነገር ትንሽ አወዛጋቢ ነው። መቼም እንደምታውቁት አማራ ክልል ዩኒቨርሲቲ አማራ ክልል ተማሪዎች በባዶ እግራቸው እየሄዱ ማለት ነው እየተጠሙ በኩራዝ አጥንተው ኢትዮጵያ ውስጥ ከፍተኛ ውጤት ከሚያስመዘግቡ ትላልቅ ጭንቅላት ካላቸው ተማሪዎች ወይም ደግሞ በጣም በሳል ተማሪዎች ከሚገኙበት ክልል ውስጥ አማራ ክልል አንዱና ዋነኛው ነው። እንደምታውቁት ነው። በየትኛውም ዩኒቨርሲቲ ውስጥ ከፍተኛ ውጤት የሚያወጡ ተማሪዎች ናቸው ያሉበት። ዘንድሮ ግን እንደምታውቁት 12ኛ ክፍል ተማሪዎች በአብዛኛው ወደቀዋል ተብሏል። በየዩኒቨርሲቲ በየትምህርት ቤቱ ማለት ነው። ለዚህ ነገር ክልል ጠይቋል። አማራ ክልል መንግስት፣ አማራ ክልል ህዝቡ ጠይቋል። ምንድነው እየተከናወነ ያለው ነገር? እኛ ምርጥ ምርጥ ተማሪዎቻችን እንዲወድቁ የተደረገበት ምክንያት ምንድነው ተብሎ ተጠይቋል። ለዚህ ደግሞ ትምህርት ሚኒስቴር መልስ መስጠት ግድ ይላል፣ ግድ ይላል ማለት ነው። ምክንያቱም እንደምናውቀው ዘንድሮ ከአምና ጀምሮ በዚህ 2 ዓመት ውስጥ እንደምታውቁት 12ኛ ክፍል ፈተና እየተሰረቀ እየወጣ ቡና እየጠጡ ቤት ቁጭ ብለው የሚሰሩበት ሁኔታ ተፈጥሯል። ምንም እንኳን ዩኒቨርሲቲ ገብታችሁ እድሜ ባይኖራችሁም ያው ዩኒቨርሲቲውን ዳቦ ለአንድ ወር፣ ለሁለት፣ ለአንድ ወር አይደል 6 ወር ወይ ለአንድ ዓመት በልታችሁ መውጣታችሁ እንደማይቀር ግልጽ ነው። እኛ ሰፈር አንጠቅስም፣ እኛ ቦታ አንጠቅስም። ምክንያቱም በቦታው አልነበርንም። ጭምጭምታ በሰማነው ግን በግራና በቀኝ በኋላና በፊት አንዳንድ ቦታዎች ላይ ፈተናው ተሰርቆ 12ኛ ክፍል ቁጭ ብለው ቤት እንደሰሩት እናውቃለን። ከዚህ ውስጥ አስተማሪዎችም አንዳንድ ምናምኖችም እጃቸው እንዳለበት እናውቃለን። በዚህ መልኩ የተሰራው ፈተና እንግዲህ ትምህርት ሚኒስቴር ግራ የገባ ይመስለኛል። ምክንያቱም ከፍተኛ ተማሪ ነው ያለ። ይህን ሁሉ ተማሪ በአንዳንድ ቦታዎች ላይ ተሰርቆ ስለተሰራ ውጤቱን ከፍ ለማድረግ ፈልጎ ሊሆን ይችላል፣ ላይሆንም ይችላል። እርግጠኛ አይደለሁም። ለሆኑም ለክፉም ለደጉም ግን አማራ ክልል ላይ ያሉ በአብዛኛው ተማሪዎች ዘንድሮ ወድቀዋል ተብሏል። ለምንድን ነው የሚለው ጥያቄ መመለስ አለበት ክልሉ። ለምንድን ነው የሚለው መመለስ አለበት። ምክንያቱም እስካሁን ድረስ በኢትዮጵያ record ተደርጎ የማይታወቅ ነው። የክልሉ ተማሪዎች በከፍተኛ ውጤት ነው የሚያልፉት። ዘንድሮ ግን አንደኛ ጦርነት ውስጥ ነው ያሉት፣ ሁለተኛ ከጦርነት ቀጠና ውጭ ያሉት የተወሰኑ ቦታዎችም ቢሆኑ ላይ ፈተናው በተገቢ አይደለም፣ ከፍተኛ ሆኗል ማለፊያ ውጤቱ ተብሏል። ለዚህ ብርሃኑ ነጋ እንግዲህ መልስ መስጠት ትምህርት ሚኒስቴር እብድ እብድ ከማለት እልህ እንትን አንድ ሁለት አፍ ከመካፈት ትክክለኛው መልስ መስጠትና ለህዝቡ ጥያቄ መልስ መስጠት ያስፈልጋል። ይሄ በቅሬታ ብቻ የሚፈታ ጉዳይ አይደለም። አወቃቀሩ ላይ ችግር አለ የለም፣ አተራረሙ ላይ ችግር አለ የለም፣ እንዴት ነው የተደረገው ምናምን የሚሉ ነገሮችን ዞር ብለህ ማየት ጥሩ ነው። ምክንያቱም እንደምታውቁት ነው ህዝብ ህብረተሰባችን በብዙ መከራና ጉስቁልና ውስጥ ነበር። እንኳን የ12ኛ ክፍል ውጤት ፈተና ተፈትኖ ውጤት ለማምጣት አይደለም ተረጋግቶ መደበኛ ኑሮ ለመኖር ከባድ የሆነበት ወቅት ላይ ነው ያለው ክልሉ። እንደምታውቁት በብዙ ኢኮኖሚያዊ፣ ፖለቲካዊ ጉዳይ የተቃወሰና ብዙ ኪሳራ ውስጥ የገባ ህዝብ ስለሆነ ለዚህ ነገር ቆም ብሎ ማሰብ ያስፈልጋል። ችግርን ይሄ ነገር ውጤቱ ከመውጣቱ በፊት መጀመሪያ ውዝግብ ከመውጣቱ በፊት ራስን ያለውን ነገር ማነጻጸር ተገቢነት ነበረው፣ ተገቢነት ነበረው። ትምህርታቸውን አቋርጠው እኮ ወደ ጦር ስልጠና የገቡ በጣም ብዙ ወጣቶች አሉ ክልል ውስጥ። በጣም ብዙ ወጣቶች መሳሪያ አንግበው በየጦር ሜዳ ሲሄዱ የነበሩ ወጣቶች አሉ። እነሱም እንዴት ነው ከሌላው አካባቢ ቁጭ ብለው ሲያጠና ከነበረው ተማሪ እኩል ነው እንደሚፈተኑት? እንዴት ነው ያልገባኝ። ትምህርት ቤቱ ከተዘጋ፣ ማጥኛ ክልል library ከተዘጋ፣ ራሱ የአማራ ክልል መንግስት እኮ ቢሮን ዘግቶ እኮ ጦር ሜዳ ነበር አይደለም እንዴ? ሌላው ይቅርና አስተማሪዎች እንኳን ጦር ሜዳ ሄደዋል እኮ አይደለም እንዴ ክልል ላይ? ስለዚህ እንዴት ነው ለዚህ ፈተና አወጣቱ? እንዴት ነው ትምህርት ሚኒስቴር እንዴት ነው ፕሮፌሰር ብርሃኑ ነጋ ነገሩን እንዴት አይተው ነው የሚለው ማየት ያስፈልጋል። ምክንያቱም አሁን እነዚህ ተማሪዎች ትምህርት ሳይማሩ ፈተና እንዲፈተኑ መደረጉ ራሱ መጀመሪያ ነገር ያው የግድ ከሆነ የግድ ነው መፈተናቸው የግድ ተብሎ ከሆነ እሺ ጥሩ ነው። ግን እንዴት ነው ትምህርት ያልተማረ ሰው ፈተና የሚፈተነው? እንደሚታወቀው አብዛኛው የክልሉ አብዛኛው አውራጃ ሁከት ውስጥ እንደነበረ ይታወቃል። በመድፍ ሲደበደብ የነበረ አካባቢ እንደነበረ ይታወቃል። ስለዚህ ለዚህ ጉዳይ ክልሉ ብቻ ሳይሆን ሌሎች ክልሎችን መጠየቅ አለባቸው። አንድ ችግር ኢትዮጵያ ውስጥ እኮ እኔ ብዥ የሚልብኝ ግራ የሚገባኝ አንድ ክልል ላይ የሆነ ችግር ሲታይ ምን አገባኝ የሚባል እኮ አይደለም። ሌላም ክልል እኛ አካባቢስ ምንድን ነው ያለው ችግር ብሎ መጠየቅ ያስፈልጋል። በእርግጥ በሌላ ክልሎች ላይ በአንዳንድ ቦታዎች ላይ ፈተና ተሰርቋል። ስንት ፈተና ነው? 10 ነው፣ 50 ነው፣ 100 ነው፣ አላውቅም። ፈተና እንደተሰረቀ በግልጽ ይታወቃል። ከዚህ በፊት ድጋሚ የተፈተኑ ፈተናዎች አሉ። ታስታውሱ እንደሆነ እንዲወድቅ የተደረጉ ፈተናዎች ነበር። ምክንያት ሲባል በአብዛኛው ስለተኮረጁ ይህ ፈተና ውጤት ውስጥ አይገባም ተብሏል። እናንተ አንዳንድ ቦታ ላይ ያላችሁ አንዳንድ ተማሪዎቻችሁ ግን እናንተ ግን እንዴት ነው ግን አታስቡም እንዴ? መጨረሻችን ምንድን ነው የሚሆነው ብላችሁ አታስቡም እንዴ? ቁጭ ብለህ የእናትህ ቡና እየጠጣ ፈተና ሰርተህ ዩኒቨርሲቲ ለመግባት ታስባለህ እንዴ? ትጫራለህ እኮ ነገር ትጫራለህ። እዛ የመንግስት ምግብ ምናምን ቀመስ ቀመስ መስ እናንተ እኮ ናችሁ አሁን ዩኒቨርሲቲ የምትበጠብጡት እኮ። እንደዚህ ቁጭ ብላችሁ በየዩኒቨርሲቲ እኮ የምትረብሹት እኮ እንደናንተ አይነት ነው። እና አንድ ነገር ልንገር፣ መጀመሪያ አገሩ ሰላም ይሁን፣ አገሩ ሰላም ይሁን፣ ትምህርት በአግባቡ መሰጠት ይጀመር፣ ፖለቲካ ውከቱ ምናምን ይቆመና ትምህርት በአግባቡ ይሰጥ። ከዛ በኋላ ግን ትክክል በትክክል ብርሃኑ ነጋ እንዳደረጉ፣ ፕሮፌሰሩ እንዳደረጉት በትክክል ኢትዮጵያ ውስጥ መግቢያ ውጤት ከ700 550 ነው መሆን ያለበት። ምክንያት አሰስ ገሰስ እየገባ እንደምታዩት አሁን ድንጋይ እየወረወርብን እኮ ነው። እንደምታዩት ዩኒቨርሲቲ ስንት እውቀት እኮ የሚፈጥርብን እኮ አሰስ ገሰሱ እየተሰበሰበ እየገባ ነው። ይገባሉ። ከዛ በኋላ 6 ወር ተምረው ይባረራሉ፣ ይጫራሉ። የመንግስቱ በጀት እንኩት አድርገው እምሽክ አድርገው በልተውት ይወጣሉ። አመት ይማርና ተባረ ይሄዳል። ስለዚህ እንደዚህ ለዚህ የመንግስት በጀት የህዝብ ገንዘብ ዝም ብሎ እየገቡ በልተው ከሚወጡ መጀመሪያ ባይገቡ ይሻላል። ነገር ግን በዚህ ሁኔታ አይደለማ። ክልሉ ጦርነት ውስጥ ሆነ አይደለማ። አገሪቱ ጦርነት ውስጥ ሁከት ውስጥ ሆነ አይደለማ። ትምህርት ተማሪዎች አሁን አማራ ክልል ላይ ሳይማሩ ነው የተፈተኑት። እውነት ለመናገር ሳይማሩ ተፈትነው እንኳን ማለፊያው እንደሌላ ጊዜ ቢሆን በጣም ብዙ ተማሪ ያልፋል። ነገር ግን ወይ ትምህርት አላገኙ ወይ ፈተና ላይ ውጤቱ ላይ አስተያየት አልተደረገላቸው። ስለዚህ ይሄ የህዝቡንም የወላጆችንም ሞራል የሚነካ ነገር ስለሆነ ይህን ነገር ቀድሞ ማሰብ ይገባው ነበር። ትምህርት ሚኒስቴር ቀድሞ ማሰብ አልቻለም። አሁን ደግሞ እንዲያስብ እንነግረዋለን ማለት ነው። ምንድን ነው እየተደረገ ያለው ነገር? ሆነ አያውቅማ። በዚህ 40፣ 50፣ 60፣ 100 ዓመት ሆኖ የማያውቅ ነው። የክልሉ ተማሪዎች ከፍተኛ ውጤት አግኝተው ዩኒቨርሲቲ ይገባሉ። ዩኒቨርሲቲ ከሚገቡትም አብዛኞቹ በጥሩ ውጤት ከሚመረቁት ውስጥ የአማራ ክልል ተማሪዎች የታወቀ ነው። ስለዚህ ለዚህ ነገር ሰኮን ብሎ ማየትና የተሻለ ውጤት የሚገኝበት ሁኔታ ተማሪዎቹ በጥሩ ሁኔታ ዩኒቨርሲቲ ገብተው ባይሆን እኮ ውጤቱን ማለፊያውን ዝቅ አድርገው ለጊዜው አሳልፎ ወይም ደግሞ እንደነበረው በተለመደ አድርገው ዩኒቨርሲቲ ከገቡ በኋላ የማይገባቸው ከሆነ ይወጣሉ እኮ። ስለዚህ አሁን ለዚህ ማረሚያ ቢደረግለት ጥሩ ነው። ግን ለሚመጣ ዓመት አገር ሰላም ከሆነ በኋላ፣ አማራ ክልል ብቻ ሳይሆን ሁሉ ኢትዮጵያ ሰላም ከሆነ በኋላ ፈተና ምስጢራዊ በሆነ ሁኔታ ተፈትኖ፣ በድብቅ ተፈትኖ በጥሩ ሁኔታ የ12ኛ ክፍል ውጤት ከወጣ በኋላ እንደምታውቁት ለሚቀጥለው ዓመት ከዛ በኋላ ግን 500 እና ከ550 በላይ ቢሆን ጥሩ ነው። አሁን ግን እንደምታውቁት ሰላም አይደለም። ግራ ቀኙ ረብሻ ላይ ያለ ነው። ተማሪዎች አልተረጋጉም፣ ወላጆች አልተረጋጉም፣ አገር አልተረጋጋም። ብዙ ረብሻና ጭንቅ ባለበት ሰዓት የተፈተኑ ተማሪዎች ይህን ውጤት አምጡ ብሎ ማስጨነቅ ራሱ ሌላ ጉዳይ ነው፣ ሌላ ጣጣ ነው፣ ሌላ ሌላ ታሪክ ውስጥ እንገባለን። ስለዚህ ይህን ነገር ትምህርት ሚኒስቴር ቆም ብሎ ማየት አለበት። ለአማራ ክልል ብቻ ሳይሆን ለመላ አገሪቱ፣ በአፋርም ላሉ ተማሪዎች፣ በትግራይም ላሉ፣ እንግዲህ ትግራይ እንኳን እድሜ ለእነ ደብረጽዮን ምንም ትምህርቱ ምንም ፈተና ቀርቶ ምንም የለም። ከሁሉ ነገር ህይወት ራሱ እንዳይኖር እያደረጉ ነው። እዛ እንኳን ትምህርት ቀርቶ የትግራይ ጉዳይ አሁን አናወራውም። አፋርና አማራ ክልል ግን እንደምታዩት በጣም ብዙ ቁም ስቅል ያለበት ክልል በመሆኑም ለዚህ ነገር ሰኮን ብሎ ማየትና ወደ እርማት እንዲሄድ ማየት ያስፈልጋል ለማለት ተፈልገን። እንግዲህ ፕሮፌሰር ብርሃኑ ነጋ በስድቦ እንዳትናደድ ነገር እየሆነ ማረም ነው ብቻ ማረም። ትክክል መረጃ ይሄ ነው ችግር፣ ይሄ ነው ችግር፣ ይሄ ነው፣ ይሄ መረጃ ማስረጃ ከቀረበልህ ለዛ ነገር ሰኮን ብለህ ማየት ተገቢ ነው፣ ግዴታ ነው ማለት ነው። በዚህ መልኩ ተስተካክሎ ውጤቱ ለተማሪዎቹ እንዲሰጣቸውና ተማሪዎቹ ወደ ዩኒቨርሲቲ መግባት የሚገባቸው እንዲገቡ እንጂ ይሄ ክርክር፣ ውዝግብ፣ ጭቅጭቅ አያስፈልገንም ማለት ነው። አያስፈልገንም። ምክንያቱም አሁን ውለታ ዋልልን አይደለም እየተባለ ያለው። ውለታ ዋልልን ሳይሆን አንደኛ አተራረሙ ላይ ችግር አለብን፣ ሁለተኛ ደግሞ ክልሉ ጦርነት ላይ የነበረው ክልል ነው። ትምህርት ያልተማረ ተማሪ ፈተና እንዴት ተፈተን ትሉታላችሁ የሚለው ነገር ነው። አሁን ቅሬታ እየቀረበ ያለው ይህን ቅሬታ መቀበል ግድ ይላል፣ ግድ ይላል ትምህርት ሚኒስቴር። ይህን ለማለት እንፈልጋለን። እንግዲህ መልካም ቀን እንዲሆንላችሁ እንመኛለን። ተመልካቾቻችን እንግዲህ ሀሳቡ ላይ የምትስማሙ ከሆነ like እና share ስጡ፣ subscribe አድርጉት። አይደለም ያንተ ሀሳብ ልክ አይደለም ተሳስታል ካላችሁ ተዘቅዘቅ ማለት ትችላላችሁ። ተዘቅዘቅ ብላችሁ ከዛ comment ውስጥ ደግሞ ተዘቅዘቅ ያላችሁበትን ምክንያት እንድትጽፉ በታላቅ ትህትና እጠይቃችኋለሁ ማለት ነው።
ከልብ አመሰግናለሁ። መልካም ቀን ይሁንላችሁ። በያላችሁበት ሰላማችሁ ይብዛልኝ። አመሰግናለሁ። Peace.